የሰው ስጋ መብላት ተረት እንጂ እውነት አይመስልም። ነገር ግን አንዳንድ ሰዎች ሕይወታቸው ተረት አከል ነው። መሐመድ ኦጋ ስደተኛ ኢትዮጵያዊ ነው። እነ መሐመድ ከሊቢያ ወደ ጣሊያን ጉዞ ጀምረው ባህር ላይ አቅጣጫ ሳቱ። ጀልባቸውም ነዳጅ ጨረሰ። ሁሉም ነገር ጽልመት ለበሰ። ረጅሙን ታሪክ አሳጥረን እንደዚህ እንተርከዋለን። በጀልባው ላይ የነበሩ ተጓዦች ቁጥር 17 ነበር። የሚበላ የላቸውም። መመለስም ሆነ ወደፊት መጓዝ አይችሉም። የሚጠጣ ውሃም አልነበራቸውም። የባህሩን ውሃ እንዳይጠጡ ውሃው ጨዋማ ስለሆነ አደገኛ ነው። የባህር ውሃ መጠጣት ሞትን ያፋጥናል። ስለዚህ ምንም ያህል ቢጠሙ ባህር ላይ ሆነው ውሃ ያምራቸዋል እንጂ ውሃውን አይቀምሱትም። እነ መሐመድ ኦጋ በሜዲትራኒያን ባህር ላይ ያላቸው ቆይታ እየጨመረ ሲሄድ ውሃ ጥሙ በረታ። ይሄኔ አንዳንድ ሰዎች ጨክነው የባህሩን ውሃ ሊጠጡ ቆረጡ። ገዳይ እንደሆነ እያወቁ በጥም ከምሞት ውሃ ጠጥቼ ልሙት አሉ። ትራጀዲውን የሚያበረታው ሽንት ብርቅ መሆኑ ነው። ተጓዦቹ ምግብና መጠጥ ስላላገኙ ሽንት ከባህር ውሃ ቀላቅለው መጠጣት ፈለጉ። እባክህ ሽንትህን ሽናልኝ እያሉ ጓደኞቻቸውን መለማመን ጀመሩ። እንደ ደህና ነገር ሽንትህን ተባበረኝ እያሉ ይለምናሉ። የባህሩ ቆይታ 11 ቀን የፈጀ ነው። ከተወሰነ ቀን በኋላ ሰዎች መሞት ጀመሩ። የመጀመሪያውን ሟች አስክሬን ወደ ባህሩ ሲጥሉ ሐዘን እየተሰማቸው ነበር። ቀጥሎ ግን ሞትን ተላመዱ። በየጊዜው የሚሞቱ ሰዎችን በድን እንደ ዋዛ ወደ ውሃው ይወረውራሉ። ወደ አሰቃቂው ታሪክ እንሸጋገር። የባህሩ ላይ ቆይታ እየጨመረ ሲሄድ ረሃብ በረታ። የሚበላም የሚጠጣም የለም። በሕይወት ለመቆየት የሚያግዛቸው ምንም ነገር የለም። ሁሉም ነገር ጨልሟል። ረዳትም አልባ ናቸው። በሕይወት የተረፉ ሰዎች በተዳከመ ስሜት ውስጥ ሆነው ምን እናድርግ ተባባሉ። አጠገባቸው የሞተ ሰው ገላ ተጋድሟል። እሱን ለመብላት ወሰኑ። አዎን፣ የሰው ስጋ ለመብላት ወሰኑ። ከሟቹ ታፋ አካባቢ ስጋ ቆረጡ። መሐመድ ኦጋ ከባህሩ ውሃን አጣቅሶ የሰውን ስጋ ጎረሰ። በሁለት የተለያዩ አጋጣሚዎች ሕይወቱን ለማቆየት የሰው ስጋ በላ። ወደ ዋናው ነጥብ እንምጣ። እነ መሐመድ ኦጋ እዛ ሁሉ ምስቅልቅል ውስጥ የገቡት በአንድ ግለሰብ ግዴለሽነት ነው። በጀልባው ላይ ካሉ ሰዎች መካከል አንዱ GPS መያዝ ነበር ኃላፊነቱ። GPS ሲሰጠው አላግባብ እንዳይነካካው ማስጠንቀቂያ ተሰጥቶት ነበር። ነገር ግን ቸልተኛ ሆነ። በግዴለሽነት ነካክቶ አበላሸው። GPS ኡ ሲበላሽ አቅጣጫ ሳቱ። በተሳሳተ አቅጣጫ ሲጓዙ ነዳጅ ጨረሱ። ከዚህ በኋላ ባህሩ ላይ 11 ቀናት ያለ አጋዥ ሲቆዩ ሽንት ጠጡ፣ የሰው ስጋ በሉ። በመጨረሻም ከ17ቱ ተጓዦች መካከል መሐመድ ኦጋ ብቻ ተረፈ። ሌሎቹ ሁሉም ሞቱ። የዚህ ሁሉ ቀውስ ሰበብ በግዴለሽነት GPS ነካክቶ አቅጣጫ ያዛባው ሰው ነው። አንዳንድ ሰው እንዲህ ነው፣ ኃላፊነት አይሰማውም። በግዴለሽነት የሰው ሕይወት ያመሰቃቅላል። በግዴለሽነት በሚፈጽማቸው ስህተቶች ሌሎች ሰዎች ሕይወትን ይከፍላሉ። ሌላውን ሰው ሕይወት የሚያስከፍል ስህተት የሚሰሩ፣ በግዴለሽነት የሰውን ኑሮ ያናጉ፣ አቅጣጫን ያዛቡ፣ ተስፋ የቀሙ ስንት ናቸው? መሐመድ ኦጋ ከዛ ሁሉ ሰቆቃ በሕይወት የተረፈ ብቸኛ ሰው ነው። አትፍረድ በሚል መጽሐፍ ሕይወቱ ተተርኳል።